ሰላም፣ እንዴት ናችሁ? Think and Grow Rich የተሰኘውን መጽሐፍ አገላብጬ የሀብት ፍላጎትን ወደ ንጹህ ሀብት የምንቀይርባቸውን ስድስት መንገዶች ይዤላችሁ መጥቻለሁ። እነዚህ መንገዶች ምንድን ናቸው? መጀመሪያ ፍላጎት ብቻ የነበረውን የሀብት ፍላጎት እንዴት ነው ወደ ንጹህ ሀብት መቀየር የምንችለው? 100,000 ብር ትፈልጋለህ፣ ፍላጎት ብቻ ነው፣ ሌላ ምንም ነገር የለም። እንዴት ነው ይህን ፍላጎት ተጠቅመህ ይህን አንገብጋቢ ፍላጎት ወደ ንጹህ 100,000 ብር፣ ወደ ጥሬው 100,000 ብር መቀየር የምትችለው እንዴት ነው? ይህን ለመቀየር ስድስት መንገዶች አሉ። እነሱም መንገዶች ይዤላችሁ መጥቻለሁ። በነገራችን ላይ በእነዚህ መንገዶች በጣም ብዙ ሰው ተጠቅሟል። ከእነሱ ውስጥ ደግሞ አንዱ ቦብ ፕሮክተር ነው። ቦብ ፕሮክተርን ታውቁት ይሆናል። አሁን በጣም ዝነኛና ባለሀብት ነው። ግን ዝነኛና ባለሀብት ከመሆኑ በፊት በጣም ብዙ ጊዜ የሚታመም፣ ብዙ ጊዜ የሚቸገርና አማራሪ ሰው ነበረ። አንድ ቀን ጎረቤቱ ቦብ ፕሮክተርን ይጠራውና እኔ ስቸገር አይተኸኝ ታውቃለህ? ይለዋል። አላውቅም። እኔ ስታመም አይተኸኝ ታውቃለህ? አላውቅም። እኔ ሳማርርስ አይተኸኝ ታውቃለህ? አላውቅም። አንተ ግን ከማውቃቸው ሰዎች በሙሉ አማራሪው፣ ችግረኛውና በሽተኛው ሰው ነህ አለው። ቦብ ፕሮክተር ደነገጠ። ግን በቃ ምንም ሊመልስለት አልቻለም። ለምን? ትክክለኛውን እውነቱን ነገር ስለነገረው። ከዛ በኋላ ላይ ሰውየው ምን አለው? እስኪ እስካሁን የኖርክበት የአንተ መንገድ ካልሆነ ይህንን መጽሐፍ ውሰድና የሰውየውን መንገድ ሞክረው ብሎ አንድ መጽሐፍ ይሰጠዋል። ይሄ በጣም ትልቅ መጽሐፍ ነው። Think and Grow Rich ይሰኛል። ቦብ ፕሮክተር እሱ መጽሐፍ ተቀብሎ ማንበብ ጀመረ። እያነበበ መሀል ላይ እኔ ለእናንተ share የማደርጋችሁን መረጃ ያገኛል። ይሄ መረጃ ምንድን ነው የሚለው ስድስት መርሆች አሉ። እነሱን ስድስት መንገዶች ተጠቅመህ የምትፈልገውን ገንዘብ ወረቀት ላይ ጻፍ። ከዛ በኋላ ላይ እሱን ሁልጊዜ ካነበብከው ይሆንልሃል፣ ይሳካልሃል የሚል ነበር። ከዛም ቦብ ፕሮክተር 25,000 ዶላር በ10 ዓመት ውስጥ ለማግኘት ጻፍ። ከዛን የጻፈውን በሄደበት ሁሉ ያነበዋል፣ ያነበዋል፣ ያነበዋል። ሰዎች ጋር ሲሆን ያነበዋል። ከዛን ሰዎች አይተው አጣጣሉበት። ከዛ ብቻውን ሲሆን ማንበብ ጀመረ። ሲሄድ ያነባል፣ ሲተኛ ያነባል፣ ጠዋት ሲነሳ ያነባል፣ ማታ ሊተኛ ሲል ያነባል፣ walk ሲያደርግ ያነባል፣ ታክሲ ውስጥ ያነባል፣ ሽንት ቤት ያነባል፣ የትም ቦታ በሄደበት ቦታ ሁሉ ያነባል፣ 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 ያነባል። ከዛን እሱ የጻፈው በ10 ዓመት ውስጥ 25,000 ዶላር ለማግኘት ነበር። ግን አንድ ዓመት ባልሞላ ጊዜ ውስጥ መቶ ምናምን ሺህ ዶላር አገኘ። ገረመው፣ ደነገጠ። ገንዘቡ ከየት እንደመጣ አላወቀም። ትንሽ እንደቆየ ሚሊዮነር ሆነ። አስጨነቀው። ገንዘቡ ከየት እንደመጣ አላወቀም። እሱ የሚያውቀው ገንዘብ ለማግኘት መማር፣ መመረቅ፣ ተቀጥሮ መስራት እና የተለያዩ ነገሮችን ማድረግ እንዳለብህ ነው። አላወቀም እንዴት እንደመጣ፣ አስጨነቀው። ከዛን የሰው ልጅ አእምሮ እንዴት እንደሚሰራ ለ9 ዓመታት ያህል ጥናት አደረገ። ከዛን አሁን ትልቅ ባለሀብትና የታወቀ የስብዕና ግንባታ መምህር ነው። እናንተም እነዚህን ስድስት መንገዶች ተጠቅማችሁ ህይወታችሁን እንደምትቀይሩ እርግጠኛ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። የመጀመሪያው ምንድን ነው? የምትፈልገውን ገንዘብ በአይምሮህ አስቀምጥ። ስንት ብር ነው የምትፈልገው? 100,000 ብር ነው የምትፈልገው? 1 ሚሊዮን ብር ነው የምትፈልጊው? ስንት ብር ነው የምትፈልገው? የምትፈልገውን የገንዘብ መጠን በአይምሮህ አስቀምጥ። ብዙ ገንዘብ ማግኘት እፈልጋለሁ አይሆንም። ውስን አድርገው፣ ግልጽ አድርገው። ስንት ነው የምትፈልገው? በትክክል እወቀው። በትክክል ግልጽ ስታደርገው achieve ለማድረግ፣ ለማግኘት፣ ለማሳካት የተረጋገጠ ትክክለኛ የሆነ መስመር ታስቀምጣለህ ማለት ነው። ስንት ብር እንደምትፈልግ በአይምሮ እወቅ። ሁለተኛ፣ የምትፈልገውን ገንዘብ ለማግኘት ምን አይነት አገልግሎት ነው የምትሰጠው? የምትሰጠውን አገልግሎት እወቀው። እኔ እንደዚህ አይነት አገልግሎት ሰጥቼ ነው የማገኘው። እኔ አሁን ከምሰራው ስራ ጋር ጎን ለጎን ሌላ ቢዝነስ ጀምሬ ልትል ትችላለህ። ምንም ይሁን ግን ምን አይነት አገልግሎት ሰጥተህ ነው ያንን ገንዘብ የምታገኘው? ምን አይነት አገልግሎት ነው የምትሰጠው? ግልጽ አድርገው። የምትሰጠውን አገልግሎት በአይምሮ እወቀው። እኔ የምሰጠው አገልግሎት አሁን የምሰራውን ስራ ረዘም ላለ ሰዓት እየሰራው ልትል ትችላለህ። አሁን የምሰራውን ስራ ጥራቱን ጨምሬ ልትል ትችላለህ። አሁን ሶስተኛው ደግሞ ምንድን ነው? የምታገኘውን ገንዘብ የምታገኝበትን ጊዜ አስቀምጥ። የጊዜ ገደብ ወስን። በምን ያህል ጊዜ ነው ያንን ገንዘብ የምታገኘው? 100,000 ብር ብለህ ሊሆን ይችላል። ያንን 100,000 ብር የምታገኘው በምን ያህል ጊዜ ውስጥ ነው? በምን ያህል ጊዜ እንደምታገኘው ውስን አድርገው። የጊዜ ገደብ አስቀምጥለት። ልክ የጊዜ ገደብ ስታስቀምጥለት አሁን ያለህን ጊዜ effectively ትጠቀማለህ። በትክክል የምታባክነው ጊዜ አይኖርም። ለምን? የጊዜ ገደብ አበጅተህለታላ። እናም ደግሞ የጊዜ ገደብ ስታበጅለት achieve ለማድረግ ታውቋለህ። በምን ያህል ጊዜ እንደምታሳካው ታውቋለህ። አታንጠለጥለውም።
የጊዜ ገደብ ካላስቀመጥክለት ግን አንጠልጥለኸው እኔ እኮ 100,000 ብር አገኛለሁ ትላለህ። መቼ ነው የምታገኘው? አይ እኔ እኮ 100,000 ብር አገኛለሁ። ቀጣይ ዓመትም አይ እኔ እኮ 100,000 ብር አገኛለሁ። እንደዚህ እያልከው እንደተንጠለጠለ ነው የሚቀረው ማለት ነው። ግን ያን 100,000 ብር የምታገኘው በምን ያህል ጊዜ ነው? በ3 ወር ነው? በ8 ወር ነው? በአንድ ዓመት ነው? አንቺስ ያንን 2 ሚሊዮን ብር የምታገኘው በምን ያህል ጊዜ ነው? በአንድ ዓመት ውስጥ ነው? በ2 ዓመት ነው? በ4 ዓመት ነው? በምን ያህል ጊዜ ነው ያንን ገንዘብ የምታገኘው? የጊዜ ገደብ አስቀምጥለት። እኔ አራተኛው ደግሞ ምንድን ነው? ፍላጎትህን ለማሳካት ውስን እቅድ አውጣ። ዝግጁ ሆንክ አልሆንክ ወደ ተግባር አውለው። እቅድ ማውጣት ሲባል እንዴት ነው? የምትሰጠውን አገልግሎት አውቀሃል። ያንን አገልግሎት እንዴት ነው የምትሰጠው? ፍላጎትህን ለማሳካት የጻፍከውን 100,000 ብር እንዴት ነው የምታሳካው? እንዴትስ ነው የምታገኘው? ውስን እቅድ አውጣ። አዲስ ኮርስ ወስጄ ራሴን አስተምሬ አዲስ ቢዝነስ መገንባት ልትል ትችላለህ። እኔ ደግሞ አይ በትርፍ ጊዜ ሌላ አዲስ ቢዝነስ ጀምሬ ልትል ትችላለህ። አይ እኔ ደግሞ social media ላይ ተንቀሳቅሼ ልትል ትችላለህ። መብት ነው። አሁን የምሰራው ቢዝነስ አለ፣ ከሱ ጎን ለጎን ሌላ አዲስ ቢዝነስ ጀምሬ መብት ነው። የፈለግከው ይሁን። ግን እንዴት ነው የምትሰራው? እቅድ አውጣ። እንዴት እንደምታከናውነው፣ ያንን የምትፈልገውን ገንዘብ እንዴት እንደምታሳካ እቅድ አውጣ። አሁን ወረቀትና እስክሪብቶ አውጣ። የምትፈልገውን መጻፍ ያለብህ ሰዓት ጋር ደርሰናል። አምስተኛው ምንድን ነው? የምትፈልገውን ገንዘብ መጀመሪያ ላይ በአይምሮ ያስቀመጥከው አለ። ምን ያህል ገንዘብ ነው? ወረቀት ላይ ጻፉ። ምን ያህል ገንዘብ እንደሆነ ውስን አድርገከዋል። ከዛ በኋላ ላይ በምን ያህል ጊዜ ነው እሱን የምታሳካው? 100,000 ብር ከሆነ ያንን 100,000 ብር በ3 ወር ነው የምታሳካው? በ5 ወር ነው? በአንድ ዓመት ነው? በምን ያህል ጊዜ ነው? በምን ያህል ጊዜ እንደምታሳካው ጻፈው። አሁን ከዛ በኋላ ላይ ያንን ገንዘብ ስታገኘው ምንድን ነው የምታደርግበት? ያን የምትፈልገውን ገንዘብ ስታገኘው ምንድን ነው የምታደርግበት? ቤት ነው የምትሰራበት? መኪና ነው የምትገዛበት? አሁን ያለህበትን ቢዝነስ ነው ከፍ የምታደርግበት? ቤተሰቦችን ነው የምትረዳበት? ምንድን ነው የምታደርግበት? ምንድን ነው የምታደርጊበት? ማድረግ የምትፈልገውን ነገር ጻፈው፣ ግልጽ አድርገው። እኔ ያ ገንዘብ እኔ ጋር ሲመጣ ይህን ቢዝነስ ነው ከፍ ማደርገው፣ አዲስ ቢዝነስ ነው የምጀምርበት፣ whatever የፈለገው ይሁን ጻፈው። ምን እንደምታደርግበት ግልጽ አድርገህ በትክክል ጻፈው። ከዛ በኋላ ያንን ገንዘብ ለማግኘት ፍላጎትን ለማሳካት ያወጣኸው እቅድ አለ። ያ እቅድ ምንድን ነው? ጻፈው። ስድስተኛ ላይ ደርሰናል። ስድስተኛው ደግሞ ምንድን ነው? አሁን የጻፍከው መግለጫ አለ፣ ግልጽ አድርገህ ያስቀመጥከው መግለጫ አለ። እሱን መግለጫ ቢያንስ በቀን ሁለት ጊዜ ድምፅህን ከፍ አድርገህ አንብበው። ማታ ከመተኛት በፊትና ጠዋት ከእንቅልፍ ስትነሳ ድምፅህን ከፍ አድርገህ አንብበው። ከዛን ስታነበው አስቀድመህ ገንዘቡ እጅ ላይ እንደገባ እይ፣ ይሰማ፣ እመነው። By the way እምነት ትልቅ power አለው። እምነት በሃይማኖትም ብትሄዱ በሳይንሱም ብትሄዱ ትልቅ ነገር እንደሆነ ይነገራል። በሃይማኖቱ መጽሐፍ ቅዱስ ምን ይላል? የሰማይ አባታችሁን የጠየቃችሁትን ነገር እንደተደረገላችሁ አድርጋችሁ በልባችሁ ካመናችሁ ይደረግላችኋል፣ ይሆንላችኋል ይለናል። በሳይንሱም law of attraction ሶስት ደረጃዎች አሉት። አንደኛ መጠየቅ፣ ሁለተኛ ማመን፣ ሶስተኛው ደግሞ ማግኘት። መጠየቅ ምንድን ነው? በአይምሮ የምትፈልገውን ነገር ግልጽ አድርገህ ማየት። ሁለተኛው ምንድን ነው? ያየኸውን ነገር እንደሆነ አድርገህ ማመን፣ ከዛ ማግኘት ማለት ነው። በሁለቱም ብትሄዱ መጠየቅ፣ ማመን፣ ማግኘት፣ መጠየቅ፣ ማመን፣ ማግኘት። ያን መግለጫ ድምፅህን ከፍ አድርገህ day to day ስታነበው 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 የመጀመሪያ ጊዜ ላታምነው ትችላለህ። እዚህ ጋ ነው እንግዲህ አንገብጋቢ ፍላጎት የሚጠቅምህ። ከልብህ በደንብ የምትፈልገው ከሆነ ለማመን አይከብድህም። ሌላ ደግሞ እምነት በድግግሞሽ የሚመጣ ነገር ነው። ስትደጋግመው ስትደጋግመው ያን ነገር ስትደጋግመው subconscious mind programmed ይሆናል፣ ማመን ይጀምራል። ለምሳሌ አንድ ማጅራት መቺ ሰው የመጀመሪያ ቀን ማጅራት ሲመታ ቅር እያለው ነው የሚመለሰው። ይህ ሰውዬ ይሞት ይሆን፣ ይነሳ ይሆን፣ ሰው ያገኘው ይሆን እያለ ነው የሚሄደው። ሁለተኛው ቀን ሲደግመውስ አሁንም ቅር እያለው ነው የሚሄደው። ይህ ሰውዬ ቤተሰብ አስተዳዳሪ ቢሆንስ፣ ልጆች ቢኖሩትስ፣ ደካማ እናት ብትኖረውስ እያለ እያዘነ ነው የሚሄደው። ሶስተኛ ጊዜ፣ አራተኛ ጊዜ፣ አምስተኛ፣ ስድስተኛ እያለ ከሆነ ጊዜ በኋላ ግን ምንም አይመስለውም። መጥቶ ድው አድርጎ መሬት ላይ አንከባሎክ ያለህን ወስዶ ይሄዳል። ለምንድን ነው? እውነት እንደሆነ ይሰማዋል። እውነት እንደሆነ እንዲሰማው ያደረገው ምንድን ነው? Subconscious mind ኡ በዛ ነገር ፕሮግራም ሆኖ ነው። እንዴት ሲደጋግመው ዛሬ ነገ ሁልጊዜ ሲደጋግመው ያ ነገር ልክ እንደሆነ እውነት እንደሆነ አድርጎ ያስባል። ስለዚህ እምነትን ማምጫው አንዱ መንገድ ምንድን ነው? ድግግሞሽ ነው። ስትደጋግመው ያን ነገር ታምኗል። ያንን መግለጫ ጠዋት ከእንቅልፍ ስትነሳ፣ ማታ ስትተኛ ደጋግመህ ስታነበው፣ ደጋግመህ ድምፅህን ከፍ አድርገህ ስታነበው ያን ነገር ማመን ትጀምር። ስታምነው ደግሞ ያ ነገር ወደ ህይወት መገለጥ ይጀምራል። በነገራችን ላይ ይሄ መንገድ እንዴት እንደሚሰራ በትክክል ማወቅ አይጠበቅብህም። እንደሚሰራ ብቻ ካወቅክ በቂ ነው። ስለ እምነት ሲነሳ አንድ ነገር ላካፍላችሁ። ብዙ ድሃዎች አሉ፣ ጥቂት ደግሞ ሀብታም ሰዎች አሉ። ድሃዎች በፈጣሪ ያምናሉ፣ ቤተክርስቲያን ይሄዳሉ፣ መስጊድ ይሄዳሉ፣ በጣም በፈጣሪ ያምናሉ። ለምንድን ነው ህይወታቸው የማይለወጠው? ስለማይጸልዩ ነው? ይጸልያሉ፣ ጠዋት ማታ ያለቅሳሉ፣ ፈጣሪያቸውን በንጹህ ልባቸው ያምናሉ። ግን ህይወታቸው አይለወጥም፣ ህይወታቸው አይቀየርም። ህይወታቸው ለምንድን ነው የማይለወጠው? ህይወታቸው የማይቀየረው ለምንድን ነው? አይጸልዩም? ይጸልያሉ። ፈጣሪ አይሰማቸውም? ይሰማቸዋል። ፈጣሪን እንደሚወዱት አያውቅም? ያውቃል። እሱስ አይወዳቸውም? ይወዳቸዋል። የሚጸልዩት ጸሎትም ይሰማላቸዋል። ግን የሚሰማላቸው ምንድን ነው? በልባቸው የሚያምኑት ነገር። በልባቸው የሚያምኑት ምንድን ነው? ድህነታቸውን ነው። ስለዚህ ይሄን ነገር አንተም በልብህ እንዳመንከው ይሆንልሃል። ያመንከው ነገር ስለሚሳካ እነዚህን መንገዶች ተጠቅማችሁ ህይወታችሁን እንደምትቀይሩ አልጠራጠርም። መቀየር ከፈለጋችሁ እነሆ ብያለሁ ሀሳቡን። መቀየር የሚፈልግ ሰው ይቀይራል። መቀየር የማይፈልግ ሰው ደግሞ አይቶ ያሳልፈዋል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ።